ወደ እዮሃ ሚዲያ እንኳን ደህና መጡ። ይህ እዮሃ ጤና የተሰኘው ዝግጅታችን ነው። የኢትዮጵያውያንን ጤና ለማሻሻል ይረዳሉ ያልናቸውን እንዲሁም በእናንተ በተመልካቾቻችን የተጠየቅነውን ጤና ነክ መረጃዎች ይዘን ቀርበናል። ሌሎች ከጤና ጋር ተያያዥነት ያላቸውን መረጃዎች ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።
ሚዲያ ተመልካቾች እንደምን ከረማችሁ። ይህ እዮሃ ጤና ነው። ዛሬ immunity system ኣችንን ወይም በሽታ የመከላከል አቅማችንን ምን አይነት ምግቦችን ብንመገብ ከፍ ማድረግ ወይም ማጎልበት እንችላለን የሚለውን የተወሰነ ነገር እላችኋለሁ። አብራችሁ ቆዩ። እሺ፣ በሽታ የመከላከል ስርዓት ወይም immunity system የምንለው ከተለያዩ ኦርጋኖች፣ ሴሎች እንዲሁም tissue ዎች እና ፕሮቲን የተሰራ ነው። እነዚህ ከላይ የጠቀስኳቸው አንድ ላይ በመሆን በሽታ የመከላከል ስርዓታችንን የሚገነቡልን ናቸው። እነዚህ ደግሞ አንድ ላይ በሚሆኑ ሰዓት እንዲሁም እነዚህ ባዕድ አካላት ወይም በሽታ አምጪ ተዋሲያን የምንላቸው ሰውነታችን ውስጥ በሚገቡ ሰዓት አንድ ላይ በመሆን ለዛ ባዕድ አካል ወይም ተዋሲያን ምላሽ ያዘጋጃሉ። ከነዚህ ከበሽታን የመከላከል አቅማችን ወይም immunity system ኣችን ውስጥ ያሉት ደግሞ አካላት ለነዛ የህዋሰ ግንባቸው ወይም cell wall የምንላቸው ላይ በመጣበቅ ይገሏቸውና እኛም በሽታ እንዳይዘን ያደርጋሉ ማለት ነው። እንዲሁም የምንመገባቸው ምግቦች ደግሞ በዋነኝነት በሽታ የመከላከል አቅማችንን ከፍ ሊያደርጉልን እንዲሁም ዝቅ ሊያደርጉብን የሚችሉ ወሳኝ ነገሮች ናቸው። ምክንያቱም የምንበላቸው ንጥረ ምግቦች ውስጥ የሚገኙ ንጥረ ነገሮች በሽታ የመከላከል አቅማችንን የማጎልበት አቅም ስላላቸው ማለት ነው። እነዚህ ባዕድ አካላት እኛ ውስጥ እንኳን ቢገቡ ቶሎ በመዳከም ከሰውነታችን እንዲወጡ የምንመገባቸው ምግቦች ሁሉንም ንጥረ ነገሮች ወይም እያንዳንዱ አንድ ጤናማ ሰው መመገብ አለበት የሚባለው ንጥረ ነገር ያሟሉ ቢሆኑ ይመከራል። ስለዚህ ያንን ተከትሎም በሽታ እንኳን ቢያጠቃን ቶሎ ያንን ተቋቁመን ወደ ነበርንበት የመመለስ እድል ይኖረናል ማለት ነው። አንድ ምግብን ብቻ አዘውትሮ መመገብ የበሽታ የመከላከል አቅማችንን ሊያጎለብትልን አይችልም። ስለዚህ የተመጣጠነ ምግብ ከእያንዳንዱ ምግቦች የተውጣጣ ቢሆን ቶሎ በሽታ የመከላከል አቅማችን ይጎለብታል። አያድርገውና በሽታም ቢያጠቃን ያንን ተቋቁመን survive ማድረግ ወይም ማገገም እንድንችል ያደርገናል ማለት ነው። ስለዚህ የምንመገባቸው ምግቦች እነዛ ስድስት ዋነኛ ለጤናችን አስፈላጊ የሆኑ ንጥረ ነገሮች አሉ። እነዛን በተቀመጠው አንድ ሰው በቀን እነዛ ንጥረ ነገሮች በምን ያህል መውሰድ እንዳለበት የተቀመጠ አለ። ያንን አሟልተን ብንጠቀም በሽታ የመከላከል አቅማችንን እንገነባለን። እንዲሁም ከበሽታም የማገገም አቅማችንን እናጎለብታለን ማለት ነው። እሺ፣ በሽታን የመከላከል አቅማችንን ከሚያጎለብቱልን የምግብ አይነቶቻችን መካከል እነዚህ citrus fruit የምንላቸው እንደ ብርቱካን፣ ሎሚ የመሳሰሉት ናቸው። እነዚህ ውስጥ የሚገኘው ቪታሚን ሲ እጅግ በጣም specially ደግሞ ቫይረስን የመከላከል አቅም አለው። እንደ ጉንፋን መሰል ነገሮች፣ ሳል እንዲሁም ሌሎች በቫይረስ ምክንያት የሚመጡ በሽታዎች ሲከሰቱብን እነዚህ ቪታሚን ሲ ያለባቸውን እንደ ብርቱካን፣ መንደሪን፣ ሎሚ የመሳሰሉትን ምግቦች ብንመገብ የነጭ የደም ሴሎቻችን ወይም በሽታን የሚከላከሉልን ነጭ የደም ሴሎቻችንን ምርት እንጨምራለን። በሽታውም ከተከሰተ በኋላ ደግሞ ያንን ቫይረስ ቶሎ ከሰውነታችን የማስወገድ እና እኛን ወደ ጤናችን የመመለስ ባህሪ ስላላቸው እንደ መንደሪን፣ ብርቱካን የመሳሰሉ የቪታሚን ሲ መጠናቸው ከፍ ያሉ citrus fruit የምንላቸው መመገብ አንደኛውና ዋነኛው የሚመከር ነገር ነው። በተለይ ደግሞ ሰውነታችን ቪታሚን ሲን አያመርትም። ስለዚህ ወይም ከሌሎች ነገሮችም ስለማያገኝ ሊያገኝ የሚችለው ከምንመገባቸው ፍራፍሬዎች ስለሆነ እነዚህም ፍራፍሬዎች በየቀኑ ወይም ጤናማ በሆነ ገበታችን ውስጥ ብናካትት በሽታ የመከላከል አቅማችን የጎለበተና የዳበረ ይሆናል ማለት ነው። በተለይም ደግሞ ቫይረስ ሰውነታችንን እንዳያዳክመው፣ የምግብ ፍላጎታችንን እንዳይቀንስ የማድረግ ባህሪ ስላላቸው ሎሚን፣ ብርቱካንን አዘውትሮ መመገብ እጅግ የሚመከር ነው ማለት ነው። ሌላኛው ምግባችን ቃሪያ ነው። ቃሪያን ብዙ ጊዜ ምግባችን ውስጥም ጨምረን ለብቻው አድርገን ስንመገበው ይስተዋላል። ቃሪያ ሌሎች አትክልቶችና ፍራፍሬዎች ከያዙት የቪታሚን ሲ መጠን እጅግ በሚባል ሁኔታ 2 እጥፍ በሆነ ሁኔታ ቪታሚን ሲ በውስጡ ይዞ ይገኛል። ከቪታሚን ሲ በተጨማሪም beta carotene የተባለ ንጥረ ነገርን በውስጡ ይዛል። ይህ beta carotene ደግሞ ነጭ የደም ሴሎቻችን ምርት እንዲጨምርና በሽታ የመከላከል አቅማችን እንዲጎለብት ማድረግ የሚችል ነው። ስለዚህ ቃሪያን እንደሚታወቀው ባይበስል ይመከራል። ምክንያቱም ውስጡ ያለው ንጥረ ነገር በሙቀት ኃይል መሞት ስለሌለበት ሳናበስለው የተለያዩ ምግቦቻችን ላይ ጨምረን ብንጠቀመው ቫይረስን ጨምሮ ሌሎች በሽታ አምጪ ተዋሲያንን የመከላከል አቅም አለው ማለት ነው። እንደ ሌሎቹ ሁሉ ነጭ ሽንኩርትም እንደሚታወቀው ከድሮም ጀምሮ አባቶቻችንም ሲጠቀሙት እንደነበረው ይታወቃል። እጅግ ብዙ ለሚባሉ የጤና እክሎች እንደ መድኃኒት ቤት ውስጥ ስንጠቀመው ይስተዋላል። ይህ እውነት ነው። ምክንያቱም allicin የሚባለው ነጭ ሽንኩርት ውስጥ የሚገኘው ንጥረ ነገር ነጭ ሽንኩርት እጅግ ብዙ የሚባሉ የጤና ጥቅሞች እንዲኖሩት ከሚያደርጉት ነገሮች አንዱ ነው። ይህ allicin ነጭ የደም ሴሎቻችን እንዲበዙ እንዲሁም ሌሎች የነጭ የደም ሴሎቻችንን ምርት እንዲጨምር ያደርግልናል። ስለዚህ ነጭ ሽንኩርትን በጤናማ ገበታችን ውስጥ ብናካትት ቫይረስን፣ ባክቴሪያን፣ ሌሎች በሽታ አምጪ ተዋሲያንን እጅግ በሚባል ሁኔታ እንድንከላከል ያደርገናል ማለት ነው። ስለዚህ ነጭ ሽንኩርትን በእያንዳንዱ ምግቦቻችን ውስጥ በምንጠጣውም ነገር ውስጥ ሊሆን ይችላል፣ በምንጠጣቸው ትኩስ ነገሮችም ሊሆን ይችላል። ቤታችን ውስጥ ይህንን ብንጠቀም ከበሽታ የማገገም አቅማችን፣ እነዚህ በሽታ አምጪ ተዋሲያንም ወደ ሰውነታችን የመግባት እድላቸውን የመቀነስ እድል ስላለን ነጭ ሽንኩርትን በጤናማ ገበታችን ውስጥ ብናካትት ይመከራል ማለት ነው። ሌላኛው ጠቃሚና ለበሽታ የመከላከል አቅማችንን ወይም immunity ስርዓታችንን ከሚገነቡልን ነገሮች አንዱ እርጎ ነው። እርጎ በተለይ እነዚህ ቤት ውስጥ የምንሰራቸው፣ ማለትም ቤት ውስጥ እነዚህ processed ያልሆኑ፣ additional ነገር ያልገባባቸው፣ flavor ያልገባባቸው፣ ስኳራቸው ከፍ ያላለ እርጎ ቢሆን ይመከራል። ከነዚህ በተሻለ እነዛ ቤት ውስጥ የምንሰራቸው እርጎች ወይም ተፈጥሯዊ እርጎች በሽታ የመከላከል አቅማችንን ወይም immunity ስርዓታችንን የመገንባት ከፍተኛ የሆነ ኃይል አላቸው። Specially እንዳልኳችሁ ደግሞ እነዚህ processed የሆኑ ተጨማሪ additional የሆኑ ነገሮች ያልገባበት ቢሆን ይመከራል። አስፈላጊ ደግሞ ከሆነ maybe ስኳር ነገር አስፈላጊ ከሆነ ማርን በማድረግ እርጎን ብንጠቀም በሽታ የመከላከል አቅማችንን እጅግ በሚባል ሁኔታ መጨመርና ማጎልበት እንችላለን። እንዳልኳችሁ እነዚህ አላስፈላጊ fat ነገሮች የገቡባቸው፣ ስኳር ነገር ያላቸው ደግሞ ተጓዳኝ ሌላ ችግርን ሊያመጡብን ስለሚችሉ ተፈጥሯዊ የሆነ እርጎን ብንጠቀም ጎን ለጎን ጤናችንን እየጠበቅን በሽታ የመከላከል ስርዓታችንን ወይም immunity system ኣችንንም እያጎለበትን መኖር እንችላለን ማለት ነው። እነዚህ እርጎ ሆነ ሌሎች የወተት ተዋጽኦ ምርቶች ቫይረስን ጨምሮ ሌሎች በሽታ አምጪ ተዋሲያንን እጅግ በሚባል ሁኔታ የመከላከልና በእነዚህም ብንጠቃ ደግሞ ቶሎ ወደ ነበርንበት የመመለስ እድላችንን የማስፋት ባህሪ ስላላቸው እርጎን ጨምሮ ሌሎች የወተት ተዋጽኦ ምርቶችን በሽታ ለመከላከል አቅማችንን ለማጎልበት ቤታችን ውስጥ ብንጠቀመው ይመከራል ማለት ነው። እንዳጠቃላይ እነዚህን ከላይ የጠቀስኳቸው ምግቦች መመገብ ጤናማ የሆነ በሽታ የመከላከል ስርዓት እንዲኖረን ያደርጋል። እንዲሁም በበሽታም ብንጠቃም ቶሎ ወደ ነበርንበት ጤናችን መመለስ እንድንችል ያደርጋል። እነዚህም ብቻ መመገብ ግን በሽታ የመከላከል ስርዓታችንን ጤናማና የተቀላጠፈ ያደርግልናል ማለት ሳይሆን እያንዳንዱ በ nutrient የበለጸጉ ወይም በንጥረ ነገር የበለጸጉ ምግቦችን መመገብ ጤናማ ያደርገናል ማለት ነው። ምክንያቱም ሁልጊዜም ማስተዋል ያለብን በምግባችን ስለሆነ ጤናችንን የምንጠብቀው ጤናማ የሆነ immunity ስርዓት ወይም በሽታ የመከላከል ስርዓት እንዲኖረን ሁሉንም ስድስቱንም ንጥረ ነገሮች ያካተተ ምግብን መመገብ ተገቢ ነው። ከአትክልቱም ከፍራፍሬዎችም እንዲሁም እነዚህ ፕሮቲንን ልናገኝባቸው የምንችሎችም ስጋን ሳናበዛ ማለት ነው። ምክንያቱም ሌሎች ተጓዳኝ የጤና ችግሮች እንዳይከሰቱብን ሁሉንም በተመጠነና ለጤናችን በሚሆን መልኩ መመገብ ጤናማ የሆነ የበሽታን የመከላከል ስርዓት እንዲኖረን ማድረግ እንችላለን። እንዲሁም በምንጠጣቸው ነገሮች ለምሳሌ እንደ አረንጓዴ ሻይ ያሉ ነገሮችም በሽታ የመከላከል አቅማችንን ሊያጎለብቱልን ስለሚችሉ እነሱንም መጠቀም መርሳት የለብንም። እነዚህ ቀይ ጤፍ እንዲሁም ሌሎች ብዙ ንጥረ ነገሮችን በውስጣቸው የያዙ ምግቦች አሉ። እነሱን ጤናማ የሆነ ገበታችን ውስጥ አካቶ መመገብ ቫይረስን ጨምሮ ሌሎች በሽታ አምጪ ባዕድ አካላትን ወደ ሰውነታችን እንዳይገቡ መከላከል እንችላለን። አያርገውና ወደ ሰውነታችንን ቢገቡ ቶሎ እንዲሞቱና እኛም ወደ ጤናችን እንድንመለስ ማድረግ ስለምንችል ሁልጊዜም ጤናችንን በምግባችን መጠበቅ እንደምንችል እያሰብን በቤታችን ውስጥ ያሉትን ምግቦች አመጣጥነን ብንመገብ ጤናማ የሆነ የበሽታ መከላከል ስርዓት ያለን እንሆናለን ማለት ነው።
እሺ፣ የተወሰነ ነገር እንዳገኛችሁበት እርግጠኛ ነኝ። የዛሬ ቆይታችን ይህንን ይመስላል። በቀጣይ ሌሎች ቪዲዮዎችን ይዤ እቀርባለሁ። እዮሃ ሚዲያን subscribe ማድረግ እንዳትረሱ። ለነበረን ቆይታ እጅግ አመሰግናለሁ።